እሱን ነው የሚለን። የተበተኑትም ቃሉን እየሰበኩ ምን አሉ? ዞሩ ይላል። ፊልጶስም ወዴት ገባ ይላል? ወደ ሰማርያ ገባ ይላል። ወደ ሌላ ሀገር መሄድ ይችላል። የስደቱ ምክንያት አሁን እኛ ሌላ ሀገር አይደለም ያለነው፣ አሜሪካ ውስጥ ነው ያለነው። ከአሜሪካ ውስጥም ሲልቨር ስፕሪንግ የሚባል ከተማ ውስጥ ነው ያለነው። ስለዚህ እንደዚህ ማለት ነው። የተበተኑት ወደ ተለያየ ምድር ገቡ። የዛ ሰዓት ፊልጶስ የሚባለው ሰው የት ነው የደረሰው? የስደት ምድሩ ሰማርያ ነው። በጥንቃቄ እንድትሰሙ ይፈልጋሉ። ሲሄዱ ሲሄዱ ግብፅ የገቡ ይኖራሉ፣ ሸሽተው በጣም ብዙ ቦታ የገቡ ይኖራሉ። ይሄ ሰው የገባው ሰማርያ ነው። ለምሳሌ ሳኦል ምዕራፍ 9 ላይ የት ድረስ እንዳሳደደ፣ ሶሪያ ድረስ እንዳሳደደ ታያላችሁ። ሶሪያ ድረስ እዛ ያሉትን ከደማስቆ፣ ደማስቆ ማለት የሶሪያ ዋና ከተማ ነች። ደብዳቤ ተቀብሎ እዛ ድረስ የሸሹትን ሁሉ ከቤታቸው እየጎተተ እየተጠቋቆመ ያወጣቸው ያሳስራቸው ነበር። ስልጣን ነበረው ይላል። ሶሪያ ድረስ እየሄደ ሸሽተው አምልጠውም እንኳን አልቀረላቸው። ይሄ ሰው የዚህን ሰው ነው ዛሬ የምናገረው። ወደ ሰማርያ ገባ። በምን የተበተኑት ይላል። በስደት ነው የገባው። እዛ ሲደርስ ወገኖቼ መስበክ ጀመረ። እግዚአብሔር የተመሰገነ ይሁን። በቃ ይሄ ነው። ተዘግቷል፣ ቸርቹ የለም እንደዚህ ተብሎ የሚቆምባት church ከሆነች አስቸጋሪ ነው። የሚለን ምንድን ነው? የተበተኑትም ቃሉን እየሰበኩት ዞሩ ይላል። የተበተኑትም ቃሉን እየሰበኩት ዞሩ ይልና ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ይህን ቃል አብረን እንድንል እፈልጋለሁ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አንድ ነገር ልብ በሉ። የ mission ገንዘብ ተሰባስቦ የተላከ ሰው አይደለም። እኔ አሁን በቃ minimum ነገር ነው እየነገርኳቸው ያለሁት። በጣም ከወረደ ነገር ውስጥ ነው እየነገርኳቸው ያለሁት። ፊልጶስም ወደ ሰማርያ ከተማ church ልካው ሄዳ አይደለም፣ በስደት ነው የገባው። እንግዲህ በእቅድ ቢካሄድ፣ በዓላማ ቢካሄድ፣ በደንብ አስበንበት ኮሚቴ አዋቅረንበት ብንሄድ ምን አይነት effective እንደሆነ ማሰብ ትችላላችሁ። Even የሐዋርያት ሥራ ምዕራፍ 1 ቁጥር 8 ወደ ኢየሩሳሌም ከዛ ወደ እንትን ትሄዳላችሁ የሚለውም ትዝ ብሎትም አይደለም ሄደው። የተበተኑት ነው የሚለው። በመከራ ነው የገባው። በመከራ ገብቶ ግን ምን ማድረግ ጀመረ? መስበክ ጀመረ። ማን መስበክ ጀመረ? ክርስቶስን መስበክ ጀመረ። እቺ ከተማ ምን አይነት ከተማ ነች? ሲገባ ወገኖቼ፣ ሰማርያ የምትባለዋ ከተማ በጣም እኔ ካሁኑ አገራችን ጋር አሁን ከምንኖርበት ከተማ ጋር አመሳስላታለሁ። የነበራት famous ነት፣ ይደረጉ የነበሩ ነገሮች፣ ከወንጌል አንጻር ስራ የተሰራባት፣ ራሱ የወንጌል ባለቤት ክርስቶስ ከተማ ውስጥ ገብቶ መስክሮባት የነበረች ከተማ ነች። አሁን በስደት ፊልጶስ ሲገባባት ግን አሳዛኝ ከተማ፣ ባዶ ከተማ፣ አጋንንት የተጫወተባት ከተማ፣ እብድ የበዛባት ከተማ፣ እዛ ውስጥ መንፈሱ በምን እንደሚሰራ በኋላ አሳያችኋለሁ። የምታሳዝን ከተማ ነች። በመጀመሪያ ከሰማርያ የምትባል ታውቃላችሁ፣ ሁለተኛ ነገሥት ምዕራፍ 6 ላይ በብሉይ ኪዳን እንኳን በጣም ታዋቂ ከተማ ነበረች ሰማርያ። ሰማርያ ውስጥ የተባረከው ኤልሳ የሚባለውን ነቢይ ትንቢት ያመጣባት ከተማ ነች። ይኖርባት የነበረች ከተማ ነች። እዛ ከተማ አንዳንዴ እነ ወልዳዴር የሶሪያ ንጉሥ ነው፣ በጣም ታዋቂ ነበሩ። በዛ ሰዓት ዓለምን የሚያንቀጠቅጥ power የነበራቸው ናቸው። ሸምቆ እዛ ያሉትን ንጉሱንም ለመግደል ምናምን ሲደረግ ሰማርያ ውስጥ በጣም የተባረከ ነቢይ ስለነበረ ቀስ ብሎ ወደ ቤተ መንግስት መልእክት ይልካል። እንዲህ አይነት በጣም የተባረከች ከተማ ነበረች ሰማርያ። ሰማርያ ውስጥ የነበረው ነቢይ ቢያንስ ኤልሳን እንኳን ብጠቅስላችሁ ማለት ነው፣ ንጉስን እንኳን አያስነካም ነበር። የመጣ ሽብር ቡድን ካለ ተደብቋል እዚህ ቦታ ይለዋል። እንደውም የሆነ ሰዓት ላይ እነ ወልዳዴር በጣም ተናደው ማን ነው ከእናንተ መካከል ከወታደሮች ውስጥ ከዛ ሀገር ንጉስ ጋር የተወዳጀብኝ ማን ነው? አረ እንደዛ አይደለም አለው አንድ ወታደር፣ ጎበዝ ወታደር ተነሳ። እንደዚህ አይነት እኮ አይደለም። ሰማርያ ከተማ ቀላል ነቢይ አይደለም ያላት። በጣም የሚገርም ነቢይ ኤልሳ የሚባል ሰው አለ። አንተ የምትሰራውን እኛ የምናደርገውን ነገር በሙሉ አስበን የምናድረውን በመንፈስ ይገለጥለታል፣ ወደ ቤተ መንግስት መልእክት ያስተላልፋል አሉት። እንዲህ አይነት የተባረከች ከተማ ነበረች። በነገራችሁ ላይ ኢየሩሳሌም ስመጥር ከተማ ነች፣ የንጉሱ ከተማ ነው የምትባለው። ተተክታ ሁሉ ሰማርያ የእስራኤል ከተማ ሰማርያ ሁሉ እስኪባል ድረስ ደርሶ ነበር። ሁለተኛ ታዋቂ ስመጥር ከተማ ሆናለች። ኤፍሬም እና ምናሴ የሚባሉ በታሪክ የዮሴፍ ልጆች ናቸው። የያዕቆብ 12 ልጆች አሉ። ከ12ቱ ልጆች ዮሴፍን ታስታውሳላችሁ። ግብፅ ምድር ሄዶ በተሰደድኩበት ምድር ላይ አፈራኝ ብሎ ኤፍሬም እና ምናሴ የሚባሉ ሁለት በጣም ጎበዝ ልጆች ወልዶ ነበር። እነሱ እዛ ውስጥ ተካተዋል። ታውቃላችሁ፣ 12ቱ የእስራኤል ነገድ ውስጥ ተካተዋል። እና እነዚህ ሁለት ነገዶች ይኖሩ የነበሩት ሰማርያ ውስጥ ነው። አመሰራረታቸው ደስ የሚል፣ በኋላም ይሄ ታላቅ ነቢይ ከዛ ከተማ አንድ ብላቴና እንኳን ከሰማርያ ከተማ ሄዳ አይደለም ነቢይ፣ ትንሽ ብላቴና፣ ሴት የሆነች ብላቴና ሶሪያ ምድር ተማርካ ንዕማን ቤት ምን እንደመሰከረች ታስታውሳላችሁ። ዝና እዛ ድረስ የወጣበት፣ የእግዚአብሔር ድምፅ የሚፍለቀለቅበት፣ ህያዊት የሆነች እንቅስቃሴ ያለበት፣ እንዳሁኑ የምትንቀሳቀስ church አይነት በጣም ደስ የሚል እንቅስቃሴ የነበረበት ነው ከተማው። ልንገራችሁ፣ የእርግብ ኩስ በ5 ብር፣ የአህያ ራስ የማይበላ ነገር በ20 ብር እየተሸጠ ሰው ልጁን እየቀቀለ በሚበላበት ምድር፣ በዛ ጊዜ ላይ እግዚአብሔር ትንቢት አምጥቶ በሰማርያ ምድር ላይ ታላቅ ነገር፣ ሁለት መስፈሪያ ገብስ በ1 ሰቅል፣ ዱቄት የሚፈልግ ደግሞ አንድ መስፈሪያ መልካም ዱቄት በ1 ሰቅል ይሸጥባት የነበረች የእግዚአብሔር ተአምር አነጋጋሪ ነገር የታየባት ከተማ ነች። በኋላ በኋላ እንዴት አድርገው እንደሆነ አላቅም፣ የድብልቅ ሕዝብ መኖሪያ ሆናለች። የድብልቅ ሕዝብ ማለት እስራኤል ከእስራኤል ጋር ብቻ ነው የሚጋቡት። አሁን ጴንጤ ከጴንጤ ጋር መጋባት እንዳለበት ማለት ነው። ከእስራኤል ከሌላ ወገን ጋር ካልተገረዘ ወገን ጋር እንዳይጋቡ መልእክት ተሰጥቷቸዋል። በዛ ሰዓት ምንድን ነው የሆነው? እነሱ ግን በተማረኩት ምድር ላይ ከዓለማዊ ጋር ከአሕዛብ ጋር እየተጋቡ ልጆች ይወልዱ ነበር። መቼም እነሱ ጥፋት አጥፍተዋል፣ ልጆቹ ደግሞ የዚህ የዚህ አትሏቸው። ሁለቱም ማንነት የሚይዙ ናቸው። እናት ማንነት ሲባል እንትን ነች፣ ሚዲያም ሴት ነች። አባት ሲባል እስራኤላዊ ይላል። ምንም ማድረግ አትችሉም። እና እነሱ እስራኤል ውስጥ ሙሉ ለሙሉ እንዲቀላቀሉ መቅደስ ውስጥ ገብተው፣ ባለፈው ማሙሻም ሲናገር ሰምታችሁታል። በጣም በጣም ሰው እዛ ገብቶ አብሮ አብሮ፣ አሁን በጣም ጴጥሮስን ሲያወግዙት የነበረው አብሮ በላ አብሮ በላ የሚያሳቅቅበት ምድር ላይ መቅደሳቸው ገብቶማ ምንም ሊያደርግ አይችልም። አብሮ ከአረማዊ ጋር ታይቷል። በግብዝነታቸው እስኪሳብ ድረስ የገሰጹት በጣም ጥብቅ ናቸው። ስለ ዳንኤል ወጣቶች ላይ የ young adult ፕሮግራም ላይ ሲሰብክ ሰምታችሁታል። አንበላም፣ kosher የእስራኤል ምግብ መምጣት አለበት ብለው እነ ዳንኤል በጾማቸውን ሲውሉ የነበሩት ከምግብ ጋር እንኳን ላለመነካካት ነው። እንኳን ከሁለት የተዳቀለ የተወለደማ ሊመጣም አይችልም፣ አጠገባቸው ሊደርስም አይችልም። Kosher kosher ካልሆነ የሚሉ ሰዎች ምን አይነት ጥብቅ ሰዎች እንደሆነ አይታችኋቸዋል። ነገር ግን እግዚአብሔር የተመሰገነ ይሁን። እንደዚህ ያለበት ጥብቅ ነገር ላይ፣ እንደዚህ ተዋልደው የሚኖሩበት ምድር ላይ እስራኤል እነሱን ማስጠጋት ስላልቻሉ ሰማርያ የምትባል ከተማ ላይ ድብልቆቹ እዛ ይኑሩ ተብሎ ታጠረባቸው። ይሄ በትክክል ዘመኑን ባናውቅም የሆነ ሰዓት የሆነው ግን ይሄ ነው። ያቺ ብርቱ ነቢይ የነበረባት ሰማርያ የድብልቅ ሕዝብ መኖሪያ ሆነች። ሁለት ማንነት ያላቸው ሰዎች እዛ ይሁኑ፣ ወደ መቅደሳችን እንዳይመጡ፣ ከፈለገ ተራራ ላይ ይስገዱ። በነገራችሁ ላይ ዮሐንስ 4 ላይ ሳምራዊቷ ሴት የሳምራዊ ሰው ነች፣ የሳምራዊ መንደር ሰው ነች። እና እውቀት የላቸውም እንዳትሉ እውቀት አላቸው። አባታችን አብርሃም አለች፣ አባታችን ያዕቆብ አለች። ጉድጓድ የቆፈረበት ሲካር የሚባለው ቦታ ሰማርያ ውስጥ ነው ያለው። የያዕቆብ ጉድጓድ እዛ ነው ያለው። ሺህ ዓመታት አሳልፎ እሱ ጠጥቶ፣ ልጆቹ ጠጥቶ፣ ከብቶቹ ጠጥቶ፣ ይሄው እኛ ዛሬ ከ1000 ዓመታት ብላ የምትለው የምትመካበት ጉድጓድ የያዕቆብ የአብርሃም የልጅ ልጅ ያለበት ሰማርያ ነው። አባቶች የነበሩበት ውብ ከተማ፣ መንፈሳዊ እንቅስቃሴ፣ ትንቢት እንደ ወንዝ ይፈስበት የነበረ፣ ምንም አንዳች ሰላይ የማያመልጥበት፣ ከመንፈስ የማያመልጥበት የሆነ hover ያደረገበት ከተማ ነበረች። በድርቅም ብትመታ ተመልሶ miracle የሚሰራባት፣ ጥግ ድረስ ረሃብ ቢመጣ ልጆቻቸውን እስከ መብላት እንኳን ቢደርሱ እግዚአብሔር ድምፅ የሚያመጣባት ከተማ ነበረች ሰማርያ። ነቢይ ያልጠፋባት፣ አገልጋይ ያልጠፋባት፣ አባቶች ያሉባት፣ መቅደስ ባይኖራቸው ቢገፏቸውም ተራራ እየሄዱ የሚሰብኩበት የሚሰግዱበት፣ ስለ ያህዌ አይደለም ውራ ድረስ ያለች ሴት እንኳን መሲሁ ሲመጣ ይነግረናል አለች። ስለ መሲሁ የሚያውቁበት፣ ንግግር የሚያውቁ፣ ስብከቱ የሚያውቁ፣ ቶራውን የሚያውቁ፣ የነቢያትን ድምፅ የሚያውቁ፣ መሲህ የሚጠባበቁ ነበሩ። ተራዋ ሴት፣ ደና ደና ሰዎችማ በደንብ የሚጠብቁ ናቸው ሕጉን። መሲሁ ሲመጣ ይነግረናል፣ እሱ የሚያናግርሽ እሱ ነው አላት። እስቲ አሜን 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 አሜን። እንዲህ አይነት ከተማ፣ እንዲህ አይነት ከተማ፣ የተባረከች ከተማ፣ ስራ ይሰራባት የነበረች ከተማ፣ እግዚአብሔር ይሰራባት የነበረች ከተማ፣ በኋላም ኢየሱስ ክርስቶስ ገብቶ የመሰከረባት ሳምራዊቷን ሴት ነው ለማግኘት የሄደው። ለመጀመሪያ ጊዜ ምድራቸው ማንም አይሁዳዊ አቋርጦ አይሄድም። ማንም ከማንም ጋር ወንፊትና ጣሳ አይቀባበልም። ለመጀመሪያ ጊዜ ውሃ ጠጪኝ ያላት አይሁዳዊ፣ እሷም ያስደነገጣት፣ አይሁዳዊ ሆነ እኔን ሳምራዊት ሴት ከመሆን ውሃ ጠጪኝ፣ እውነት ነው ይሄ ነገር? ለነገሩ የሚጠይቅሽን ብታቂ ኖሮ፣ ማን መሆኑን ብታቂ አይደለም እሱ ውሃ የሚጠይቅሽ አንቺ ትጠይቂው ነበረ። ጌታ ሆይ ሁለተኛ ላሳጥረው፣ ሁለተኛ ወደዚህ እንዳልመጣ እንዳለፋ አንተ ያ ውሃ የምትለውን ነገር እንዳለፋ የሚያደርገኝን የሚያረካውን ስጠኝ አለችው። እግዚአብሔር የተመሰገነ ይሁን።
እንስራዋን ያሰበረ መልእክት የመጣበት፣ ከመዳን ቀጥሎ ታላቅ ነገር የሆነ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ መረስረስ በሕይወቷ የተካሄደበት። ይሄንን ስለ መንፈስ ቅዱስ ተናገረ ነው የሚለው። ስለ ውሃ አይደለም። እኔ ስለ ጉድጓዱ ስለ እንትኑ አይደለም የምነግርሽ፣ ነገር ግን በእኔ የሚጠይቅሽ ማን እንደሆነ ስታውቂው እሱ ይሰጥሻል አላት። ምን ይሰጥሻል? የሚያረካውን ነገር። የመንፈስ ቅዱስ ሙላት በውሃ ተመስሎ የተነገረበት፣ ሚስጥር የተፈታበት፣ በኢሳይያስ ላይ የተነገረው እናንተ የጠማችሁ ኑ፣ እናንተ ወይን ጠጅ የሌላችሁ ኑ በነፃ ግዙ የተባለበት፣ ስለ መንፈስ ቅዱስ የተነገረበት፣ በግልጽ ኢየሱስ የተናገረበት የመጀመሪያ ከተማ ነች ሰማርያ። ሰማርያ እንደዚህ ነች። ክርስቶስ ሚስጥር መዳንን በዮሐንስ 3 ላይ ለኒቆዲሞስ ሲናገር ነው አይደል? ኒቆዲሞስ ነው። ምዕራፍ 3 ላይ ሲናገር የመንፈስ ቅዱስ የሚባለውን ግን ምዕራፍ 4 ላይ ለዚች ሴት ነው የነገራት። ምዕራፍ 3 የመዳን ሚስጥር 3:16፣ ምዕራፍ 4 ግን የመንፈስ ቅዱስ ሚስጥር፣ ሃሌሉያ፣ የተነገረበት ታላቅ ሚስጥሮች ናቸው። ዮሐንስ ወንጌል ምዕራፍ 3 እና ዮሐንስ ወንጌል ምዕራፍ 4። ምዕራፍ 4 ግን ሰማርያ ነው። ምዕራፍ 3 ኢየሩሳሌም፣ ኒቆዲሞስ ፈሪሳዊ፣ መምህር፣ ሽማግሌ፣ የአይሁድ አለቃ የነበረው ሲሆን እዚህ ጋር ደግሞ በቃ በትርምስምስ ህይወት ውስጥ የምትኖር፣ ሰው ሸሽታ በጠዋት ሳይሆን ውሃ በማይቀዳበት ሰዓት ውሃ የምትቀዳ፣ ታሪኳ የሚያሳፍር፣ ህይወቷ የሚያሳፍር ነገር ያለባት፣ ብዙ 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 ጥያቄ ያለባት፣ እርካታ ጥያቄ ያለባት ሴት ሚስጥር ነግሮ የገላገለበት፣ እኛም እንኳን ትልቅ ትምህርት ያገኘንበት ነው ዮሐንስ 4 ማለት። ሰማርያ እንዲህ አይነት ከተማ ነበረች። ንጉሱ ኢየሱስ በአካል ገብቶ የመሰከረበት። ሃሌሉያ። እሷም ብቻ አይደለም፣ እሷም ሄዳ ጉዴን የነገረኝን ላሳያችሁ ብላ ህዝብ ሁሉ ሰብስባ ዮሐንስ 4 ላይ የሰማርያን ከተማ ህዝብ በሙሉ አንጋግታ የመጣችበት። ከጥቂት ጊዜ በኋላ እኔ እኮ ነኝ የነገርኳችሁ፣ እኔ እኮ ነኝ የነገርኳችሁ ስትል አሁን ስለ ቃልሽ አይደለም ራሳችን እየሰማን ነው የተባለበት ከተማ፣ ከራሱ ከንጉሱ ከራሱ ከክርስቶስ ከውሃ ጠጪኝ ጀምሮ ወደ ህይወት ውሃ ስለ መንፈስ ቅዱስ መረስረስ የተደመደመበት ታላቅ ስብከት የተሰበከበት ከተማ። ክርስቶስ ምበላው አለኝ ብሎ በራበው እንጀራ እየራበው ማን ሰጥቶት ይሆን? የሆነ ሰው ምሳ አምጥቶለት ይሆን እስኪባባሉ ድረስ ታስታውሳላችሁ። አይደለም፣ የኔ ምግብ የኔ ረሃብ እርካታ የላከኝም ማድረግ ነው፣ ምድራዊ ነገር አይደለም። እነሱ እንጀራ ለመግዛት ተሯሩጠው ነው የመጡት። እንደ ደከመው እንደ ራበው አይተዋል። አሁን ጠግቧል። አሁን ደስ ብሎታል። ማን ሰጥቶት ይሆን ይባላል። አይደለም፣ የኔ እርካታ፣ ሃሌሉያ፣ የኔ እርካታ አባቴ የላከኝን ሳደርግ ነው። That's why ከትናንሽ ነገር እንውጣ እምላችሁ። ቶሎ ብለን ረስተን ፌት እንዳይዘን ቶሎ ብለን ወደ ስራ ውስጥ መግባት አለብን። ቶሎ ብለን ወደ ስራ ውስጥ። እግዚአብሔር በእኛ የጀመረው ገና ነው እንጂ አላለቀም። በጣም አስደናቂ ነገር ነው የምጠብቀው። ሮብ ስናገር ነበር። ገና የሞት መነሳት ነው የምጠብቀው። ከተማዋ ላይ እብዶች ሲፈወሱ ነው የምጠብቀው። በትንሹ ያሳየንን ዘው ብሎ ከሌላ ከተማ 10 ምናምን ዓመት ያበደ፣ ሁለት ልጆቹን ትዳሩን ትቶ መንገድ ላይ ከውሻ ጋር ላስቲክ ቤት ሲኖር የነበረ አንድ ሰው፣ ስሙን አሁን ማልጠቅሰው፣ በሩን ገንጥሎ ገብቶ 21 ቀን እየጾምን እዚህ መሃል ተንበርክኮ አጋንንት ጮሆ የወጣበት፣ ሞቴል ወስደን ገላውን አጥበን ልብስ አስቀይረን ያኖርንበት የቅርብ ጊዜ ታሪካችን እሱ ነው። የ church ታሪክ። የ church ታሪክ እብድ ሲፈወስ፣ የ church ታሪክ ሰዎች በመንፈስ ቅዱስ ሲሞሉ፣ ትምህርት ቤት ኮሌጅ ውስጥ ከገቡ የቅዱሳን ልጆችም የማንም ልጆች አሜሪካ ውስጥ 80% አይመለስም እየተባለ እየሰማ ዝም ብለን እሁድ አምልከን ከሄድን ጤነኝነት አይደለም። 80%፣ 90 ምናምን percent፣ እንደው በስህተት በስህተት እንኳን 1% ከተሳሳተ 99% ኮሌጅ የሚሄዱ ሰዎች ጸልየንላቸው ይሄዳሉ፣ ተመልሰው ወደ church የሚመለሱበት። አይ በስራ ምክንያት ዴንቨር ከሄዱም እዛው የምንልክበት ማለት ነው። ይሄ ነው የ church ትክክለኛ ታሪክ። እየተሸነፍን በሄዱበት እየቀሩ ኮሌጅ የገባ ሰው ተመልሶ ባልተመለሰበት ሁኔታ never በምንም ልንጽናና አንችልም ወገኖች። አይደለማ፣ የ church ታሪክ አይደለም። የ church ታሪክ ማሸነፍ ነው። ለአስተማሪነት ተልከው church የተከሉበት ታሪክ ነው እኔ የማውቀው በሙሉ ወንጌል በምናምን nursing ምናምን ተልከው እኛ እንኳን በእንደዚህ በማኒቤላ የምትነሳ መኪና በሳምንት አንድ ጊዜ ብቻ የሚኬድበት መኪና እየሄድን አርብ፣ ቅዳሜ፣ እሁድ አድረን እያገለገልን የምንመጣበት ማን ነው? ምንጃር ውስጥ ጠበቃ ሰው በፍርድ ቤት እንትን እዛ ዳኛ ሆን እንዲሆን ተልኮ እዛ በሄደበት ቦታ church ተክሎ ነው ስንሄድ የነበር። ይሄ ነው ታሪካችን። የተነካ ሰው፣ መንፈስ ቅዱስ የነካው ሰው በገባበት ከተማ ወንጌል መስክሮ ሰው የሚያድንበት፣ ለስራም ለትምህርትም የተለያየ ኮሌጅ ብሄድ ሰብስቦ 14 እኮ ደረስን የሚል ድምፅ፣ ከ roommate ኤ 14 ደረስን፣ ዩኒቨርሲቲ ውስጥ እየመሰከርኩ 20 ደረስን የሚል ድምፅ ነው እኔ መስማት የምፈልገው ተደውሎ።
ውይ ተዉት እኮ ረሱት እኮ የሚባል አይደለም። ይሄ የኛ አይደለም፣ አይመጥነንም። እስቲ አጨብጭቡና ከተቀበላችሁ። Yes። ሰማርያ እንዲህ አይነት ከተማ ነች። እንዲህ አይነት ከተማ ነች። ከዚህ ቁልቁለት እኔ ይሄን ጆሮአችሁን ደፍናችሁ ወይ ብትሰሙኝ ነው የሚሻለው። ቀጥሎ የምነግራችሁ ነገር በጣም ልብ የሚሰብር ነው። እንደዚህ ኤልሳ የነበረባት፣ ክርስቶስ ሄዶ የመሰከረባት፣ ያ ሁሉ ከተማ ተንጋግቶ መጥቶ እሺ እሺ እያላችሁ በጉጉት የሰማችሁ ነገር፣ ቀጥሎ ግን በጣም የሚያሳዝን ነገር ነው የምትሰሙት። እንዲህ ይላል ቁጥር 10 ላይ፣ ታላቁ የእግዚአብሔር ኃይል ይህ ነው ብለው ታናናሾች ጀምሮ እስከ ታላላቆች ድረስ ስምዖን የሚባልን ጠንቋይ ይከተሉ ነበር። ምን አይነት ልብ የሚሰብር ነገር ነው! ከሆነ ዓመት እኮ ታላቁ ተብሎ ኢየሱስ ነበር ሲመለክ የነበረው። ኦ መሲሁ እኮ ከተማችን ገብቶ ነበር ተብሎ፣ ኦ ይሄ እኮ እንደው ታሪክ እንኳን እኮ ይዛቸዋል። ይሄ የቴዎድሮስ ሀገር ይሉ የለ እንዴ? የእንትና ሀገር ይሉ የለ እንዴ? እንዲሁ ዝም ብሎ እኮ የሆነ ጦርነት ጊዜ አንስተው ሰዎች በኢትዮጵያ ውስጥ ይሄ እኮ የኤልሳ ሀገር ነው። ይሄ እኮ ታች ድረስ ምግብ ታጥቶ እዚህ ድረስ ይበላበት የነበረ፣ በኋላ እግዚአብሔር ለኤልሳ ተናግሮ እንደዚህ የሚያክል ዱቄት በነጋታው የተሸጠበት ነው ተብሎ ይሄ እንኳን አይዘንም። ቅዳሴው እንዲቀጥል ያደርጋል። በዚህ እንኳን ወርደው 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 አንድ ጠንቋይ እኔ እኮ ታላቁ የእግዚአብሔር ኃይል ይሄ ነው። ምን ያህል ከተማዋ እንደተመታች ማየት ትችላላችሁ። ታላቁ የእግዚአብሔር ኃይል ይሄ ነው። ሰውየው አለ። እሱም በቃ ይሄን ለምዶታል፣ ጭብጨባውን ለምዶታል። እያስገረመ ይላል። እንደው በባዶ ደግሞ እንዳይመስላችሁ እኮ እያስገረመ ከተማዋን ሁሉ እያናወጠ። ግን ከተማ በምን በምን እንደተመታች ልንገራችሁ። በተለይ አሁን እዚህ አገር spirit ኡ በምንድን ነው የሚሰራው ብላችሁ ማጥናት አለብን። አሁን እዚህ ከተማ ላይ የሚሰራበት እንዲሁ እንደው በትናንሽ፣ ሙሉ ጥናት አላጠናንም፣ ግን እንደው በትናንሽ እንደው የሚሰማንን እንደው አለ አይደለም አይተን ምን አይነት መንፈስ እንደሚሰራ እዚህ ከተማ እናውቃለን። ቁማር የሚሰራበት ከተማ አለ፣ መጠጥ የሚሰራበት ከተማ አለ፣ በጣም የተለያየ ነገር፣ የሰው ግድያ የበዛበት ከተማ አለ። እሱን አጥንተን የነፍሰ ገዳይነት ያለበትን፣ ይሄ አሽሽ ምናምን የሚበዛበትን፣ መንፈሱ በዛ ነው የሚሰራው። ሰማርያ ላይ ምን እንደሚሰራ በዛው ጥበብ ልነግራቸው ነው። ምን ይላል? ከቁጥር 6 ነው የምጀምርላችሁ። ህዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረው ምልክት ባዩ ጊዜ፣ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር። ብዙ ሽባዎች፣ አንካሶች ተፈወሱ። እኔ ቀላል እንዳይመስላችሁ፣ ሰው እንዳይሄድ የሚያደርግ መንፈስ ነው ሰማርያ ላይ የነበረው። አሁን ሰው እዚህ፣ እኔ አሁን እዚህ ትንሽ እንዳየሁት አእምሮ ላይ ነው የሚበዛው። ከተሳሳትኩ አላውቅም። ይበዛል አእምሮ ላይ፣ አእምሮ ላይ ይበዛል። ጭንቅላት ላይ የሚዋጋ መንፈስ ይበዛል። እዛ ግን ምንድን መሰላችሁ? እግር እንዳይሄድ የሚያደርግ ነው። ሽባ የሚያደርግ፣ በቃ ስርስር አድርጎ ቤት ያስቀራቸው ሽባ የሚያደርግ መንፈስ። በርካታ ናቸው። የአንድ የሁለት ሰው አምስት ሰው አይደለም የጠቀሰው። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር ይልና ብዙ ሽባዎች፣ አንካሶች ተፈወሱ ይላል። ሌላ አላለም። ራስ ምታት አላለም። ምን አላለም። በጣም spirit ኡ እዚህ ከተማ ላይ ይሰራ የነበረው ሰዎች እንዳይራመዱ ያደርግ ነበር። እንዳይራመዱ ከብዙ ሰዎች አጋንንት ጮሆ ወጡ ሲባል ቀላል ቁጥር እንዳይመስላችሁ። ምናልባት በዛ ሰዓት ተንጋግተው የመጡ፣ ምክንያቱም ታሪኩ ትንሽ ስለሆነ፣ ትንሽ ዓመት ስለሆነ፣ ክርስቶስ የመጣበትና አሁን ፊልጶስ የገባበት ዓመት በጣም ጥቂት ዓመት ነው ወገኖቼ። በእንደዚህ አይነት ሁኔታ ውስጥ ያ ሁሉ መንፈስ ሰው ውስጥ እንዴት እንደገባ ራሱ አይታወቅም። ከተማዋን በሙሉ ተቆጣጠረ። ያ የትንቢት ከተማ የምትባል ቀረ። ያ ክርስቶስ ገብቶ እንዲህ መሰክ ቀረ። ያ እንዲህ ስትሟገትበት እሱ መጥቶ ይነግረናል ምናምን የሃይማኖት ነገር ትንሽ ትንሽ የምትል ቀረ። እንኳን መሲሁ የሚጠብቁ ቀርቶ ተውት። ታላቁ የእግዚአብሔር ኃይል ይሄ ነው ብለው አንድ ጠንቋይ ነው እያስገረማቸው የሚከተሉት። የውርደት እንትን ውስጥ ገብታለች ያቺ ከተማ። Okay፣ የጌታ እራትም ስላለ ሳምንትም ስለምቀጥል አንድ ነገር ልንገራችሁ። ምንድን ነው መፍትሄው? እንዲህ ታላቅ ነገር ሲዋረድ፣ ክርስቶስን ትሰብክ የነበረች አሜሪካ ዛሬ ሌላ ሌላ ነገር ክርስቶስን የሚሰብክ ሰው አሳዳ ስትቀጣ፣ ካላጋባችሁ፣ ወንድና ወንድ ካላጋባችሁ፣ ሴትና ሴት ካላጋባችሁ እና ይመጡልናል ነገር። ምንድን ነው የነካት? ምንድን ነው እንደዚህ ውርደት ውስጥ የከተታት? ምንድን ነው እንደዚህ ክርስቶስ እንዲጠሉ ያደረጋቸው? አይታያችሁም? የሆነ spirit። ምን እናርግ? ሁለት ነገር ነው የምናደርገው። ዛሬ ወንጌል ነው የምነግራችሁ። ሳምንት ደግሞ ከ14 እስከ 18 እቀጥለዋለሁ። ያረገው በስደትም ይግባ በምንም ገባ የተበተኑት ገብተው ያደረጉት አንድ ነገር ነው። የጤና ኬላ ማቋቋም አይጠቅማቸውም አላቸው። ምንም ታዋቂ ታዋቂ ሆስፒታል እዚህ ሀገር ነው ያለው። ሰው ከሌላ ምድር ከየትም አገር ነው የምላችሁ፣ ከየትም ሀገር እንደምንም መጥቶ የሚታከምበት ሀገር ነው። ምንም በዚህ አላነሳቸውም። እህስ ቀነሰ፣ እየባሰ ነው። ጭራሽ ኮሮና ጠፋ ስንል አሁን ደግሞ ዴልታ። እኔማ ዴልታ የሚባል ሳይሆን እኔ በርበታለሁ ነው ያልኩት። አውሮፕላኑ ነው የገባኝ። እየባሰ እየባሰ የምትሰሙት ዜና እየባሰ እየባሰ እየባሰ። መፍትሄውን ልንገራችሁ። ራሳችሁ እንዳትንቁ። አበሻ ስለሆነ፣ ስደተኛ ስለሆነ፣ ገና በስንት ትግል church የገዛን ምን አለንና እኛ ምን አቅም አለንና እንዳትሉ ወገኖቼ፣ በስደት የገባበት ምድር ላይ ክርስቶስን ሰበከላቸው። አጨብጭቡና አሜን በሉ። በስደት የገባበት ምድር ላይ፣ ሃሌሉያ። በስደት የገባበት ምድር ላይ citizenship ምናምን የለውም። ገና ምናምን ምንም ያመለከተበት ታሪክ የለውም። ገና በስደት የገባበት ምድር ላይ ገና የተበተኑት ፊልጶስም ወደ ሰማርያ ወርዶ ክርስቶስን ሰበከላቸው። Televangelist ገንዘብ እየሰበኳቸው ነው። አሜሪካ የሚያድን መስሏቸው አያድንም፣ አያድንም፣ አያድናቸው። አሁን ዛሬ እየሰማን እንግዲህ ከጨዋነት ስማቸውን ላለመጥራት ነው። ታውቋቸዋላችሁ። በሙሉ ቻናላቸውን ስትከፍቱ ገንዘብ፣ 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 ምን አንሷት ነው አሜሪካ ላይ ገንዘብ? አሜሪካ ላይ መስበክ ያለብህ ክርስቶስን ነው። ክርስቶስ ኢየሱስን ሰበከላቸው ወርዶ። ከዛ አጋንንቶች በታላቅ ድምፅ እየጮሁ ወጡ። ወንጌል ብቻውን፣ እንጨማምርበት ምናምን አይደለም። ወንጌል ብቻውን። እንዴ በጣም ነው እኮ የምገዳደራችሁ። ክርስቶስን በአሜሪካ ውስጥ መስበክ አለብን። ክርስቶስ ኢየሱስን ሰበከላቸው። ከዛ እንዲህ ነው የሚሆነው። በታላቅ ድምፅ መናፍስት እየጮሁ ወጡ፣ ሽባዎች ተፈወሱ። እግዚአብሔር የተመሰገነ ይሁን። አንካሶች ዘለሉ። እግዚአብሔር ከተማዋ ላይ በታላቅ ስለመጣ በከተማዋ ላይ ታላቅ ደስታ ሆነ ይላል። ወንጌል የምትሰብክ church፣ ክርስቶስ ኢየሱስን በአሜሪካ ምድር ላይ የምታስተዋውቅ church እንድትኖረን እንመጣለን። የስድስት ሰው የሰባት ሰው ሩጫ ሳይሆን ሁሉም ሰው። እኔ እንደውም እንደ ማንነት አዲስ ልደት የት ነሽ? አዲስ ልደት የት ነህ? Church አዲስ ልደት እንዴት መጣ? አይ ስመጣ አንድ አራት ቦታ ዞርኩኝ። በኋላ ስመጣ ደስ ይላል ጸሎታቸው ገባ። ምንድን ነው የሚያደርጉት? እኔ ቁጥር 1 ላይ ወንጌል ይሰብካሉ። ያው በአብ በወልድ በመንፈስ ቅዱስ ያምናሉ፣ ያጠምቃሉ፣ እንደዚህ እንደዚህ ሁሉም ይሄ መሰረታዊ ነገር እዚህ ብሮሸር በኋላ መውሰድ ትችላላችሁ። የ church ኣችን አቋም እምነት የሚባለው ነገር ተጽፏል። እሱ በቃ እሱን አጥርታችሁ ምን ይሰራሉ? የሄድክበት church ምን ያደርጋል? አቋማችሁ ምንድን ነው? አንተስ ምን ልትሰራ ሄድክ? ሌላውን እቀጥላለሁ ሳምንት። ወንጌል አጨብጫቢ ሆነን 12 ሰው 12 12 ሰው ማሊያ ለብሰው የሚጫወቱበት 60,000 ሰው ተመልካች፣ የተመልካቹ ይበዛል አይታችሁ ከሆነ እያጨበጨብን በለው በለው ተከላካዩ ምናምን ማበረታታት ምንም ችግር የለውም። ግን አንዳንዴ ማሊያውን አድርገን የምንገባበት ለምሳሌ እንደ September 4 ትውት ውት አድርገን ሌላውን ነገር መተን ኢየሱስን የምንሰብክበት ለምን church ይሄን ታደርጋለች ብለን ለሆኑ ሰዎች ማንተው የሁሉ ሰው አቋም የሆነበት በርብርብ church እንደገዛን በርብርብ የምንሰብክበት በርብርብ ሰብከን ክርስቶስ ኢየሱስን አድምቀን ሽባዎች እንዲፈወሱ ከከተማዋ ላይ፣ ከተማዋ ላይ የሚሰራ የእብደት መንፈስ የሚመታበት፣ እነዚህ ሁሉ አይናችን እያየ የተከፋፈቱ መጠጥ ቤቶች፣ ሺሻ ቤቶች እስኪዘጉ ድረስ የምንጮህበት፣ የሚሰራው መንፈስ ተመቶ እግዚአብሔር በክብር ደምቆ አይደለም። እኛ ቤት የተለኮሰው ሻማ አሪፍ ከሆነ ማንም ሰው ከየት ከዴንቨርም ከሲያትልም መጥቶ ቢለኩስ ደስ ይለናል። የአርቡ ከደመቀ በርከክ ብሎ እሳቱ ተለኩሶ በመንፈስ ቅዱስ ታድሶ ለስራ እንደገና ሲያትል ብሄድ፣ ለስራ እንደገና ዴንቨር ብሄድ፣ ማንም ፓስተር ማንም ወንጌላዊ ደክሞ ቢሆን መጥቶ በርትቶ የሚሄድበት church ቢያረገን I wish። ለምን ይሄ ነው nature ኣችን። ዝም ብሎ ገዙ፣ ትልቅ ነገር ገዙ ምናምን፣ ይሄ በቃ ከአንድ ሳምንት በላይ መሄድ የለበትም። አራራራራ እዛ ጸሎት ሄደ አለመነካት አትችልም ሲባል እኔ አዲስ አበባ ድረስ ሰምቼዋለሁ። Church ልትከፍቱ ነው ሲባል ሰምቻለሁ አለ የኤገስታ አንድ ዶክተር አስተማሪ። እሳቱንም ይዛችሁልን ኑ ኢትዮጵያ፣ እሳቱንም ይዛችሁልን ኑ። በሰው ፊት ነው የተናገረኝ። አደራ ንገርልኝ ለነ ፓስተር መካሻው፣ እሳቱንም ይዛችሁልን ኑ። መጥቶ ቀምሷታል። እዚች በርከክ ብሎ ጨለማ ውስጥ የሆኑ ሰዎች ርብርብ ሳይሆን የሁላችን አቋም። ሳምንት ስለ መንፈስ ቅዱስ እቀጥላለሁ። እንጸልይ።